የሰው ልጅ ከተወለደበት ጊዜ ጀምሮ ከእናቱ እቅፍ ሳይወጣ ቤተሰቦቹ ባፈሩት ጥሪት ያድግና ራሱን ችሎ ከቤተሰብ ቤት ከወጣ በኋላ መጠለያ ቤት ለማግኘት በርካታ ዓመታትን በአድካሚና በአሰልቺ የህይወት መስመር ማለፍ ይጀምራል። ለእሱና ለሚያፈራቸው ቤተሰቦቹ መጠለያ ይሆን ዘንድ ቤት ለመስራት ቁጠባ በመቆጠብ የተለያዩ አማራጮችን ለመጠቀም ከላይ ታች ሲኳትን መመልከት በሁሉም ሰው ዘንድ የሚታይ ሀቅ ነው። አንዳንዶቹ በሎተሪ መልክም ይሁን በሌላ ጉዳይ እድል ቀንቷቸው ሳይለፉ ሳይደክሙ እንጀራ ቤታቸው ድረስ ሰተት ብሎ ይገባል። ሌሎች ደግሞ እስከ እርጅና ዘመናቸው ጥረው ግረው እነሱ እፎይ ሳይሉበት ለልጆቻቸው መጠለያ ይሆናል በሚል እሳቤ እስከ ህይወታቸው ፍጻሜ ድረስ መኖሪያ ቤት እንዲኖራቸው ሲወጡና ሲወርዱ ይስተዋላል። የመኖሪያ ቤት የማግኛው አማራጭ በርካታ ቢሆንም አንዳንድ ከጥረትም በላይ የሆነ እድል ሲፈለግ የሚታይበት አጋጣሚም ቀላል አይደለም። የዚህ አንዱ ማሳያ በከተማችን ከ1997 ዓ.ም ጀምሮ የቤት ፈላጊዎች ተመዝግበው ሲስተናገዱበት የቆየው የኮንዶሚኒየም ቤቶችን በማቅረብ ነዋሪዎችን የቤት ችግር የመፍታት ስራ ነው። በተለይ በመዲናችን አዲስ አበባ በርካታ ሰዎች እነዚህን ቤቶች ለማግኘት ተመዝግበው የሚጠበቅባቸውን ገንዘብ ሳያቋርጡ በመቆጠብ እጣቸውን ሲጠብቁ ከ20 ዓመት በላይ አስቆጥረዋል። ከቅርብ ጊዜያት ወዲህ ግን በጉዳዩ ዙሪያ የሚሰሙ ሀሳቦችና በመንግስትም እንደ መፍትሄ የሚጠቆሙ አማራጮች ቆጣቢዎችን ስጋት ላይ ጥለዋል። በዛሬው ሞግዚት መሰናዷችንም ቅሬታቸውን አገር ይወቅልን ሲሉ ለጣቢያችን ያቀረቡት በ1997 ዓ.ም ተመዝግበው እስካሁን ማግኘት ያልቻሉ ቆጣቢዎች ናቸው። እነዚህ ከነገ ዛሬ ይደርሰናል እያሉ ሲጠባበቁ በርካታ ዓመታትን ያስቆጠሩ እንደሆኑ የሚናገሩት ቆጣቢዎች በ2015 ዓ.ም ሁሉም የቆጠቡና የተቀመጠውን መስፈርት የሚያሟሉ ቢሆኑም የቤት ተጠቃሚ ሳይሆኑ መቅረታቸውን ነው የሚናገሩት። ከነዚህም ሌላ በ2013 ዓ.ም በወቅቱ የቤቶች ልማትና አስተዳደር ቢሮ ኃላፊ የነበሩት ሰናይት ዳምጣው የ2013 ዓ.ም ተመዝጋቢዎችን ሰነድ በ2013 ሙሉ ለሙሉ አጠናቀው እንደሚዘጉ እንዲሁም ቤቱ ሙሉ ለሙሉ እንደሚዳረስ እና በቂ ቤት እንዳለም ተናግረው ነበር። ቢሆንም ግን ኮንዶሚኒየሙን ለማግኘት ሲቆጥቡ የነበሩ በርካታ ሰዎች እስካሁን የቤት ባለቤት አለመሆናቸውን ይናገራሉ። የ1997 ዓ.ም የኮንዶሚኒየም ተመዝጋቢዎች በ13ኛው ዙር የዕጣ አወጣጥ ፕሮግራም ላይ እንደሚሰጣቸው የተነገራቸው ቢሆንም ከነሱ በኋላ የቆጠቡ ሰዎች ሲሰጣቸው እነሱን ግን እንሰጣቸዋለን ከማለት ውጭ ምንም አይነት መፍትሄ ማግኘት እንዳልቻሉ ይናገራሉ።
የ1997 ተመዝጋቢዎች ነን። ስንቆጥብ የነበረው ረዥም ዓመት ከ20 ዓመት በላይ ነው የሆነ። እንግዲህ ያው ካሁን የቤት ተጠቃሚዎች አልሆንም። ምንድነው የተለያየ ቦታ አስገብተናል። ጠቅላይ ሚኒስትሩ ቢሮ አስገብተናል፣ ጠባቂ አስገብተናል፣ ፕሬዚዳንቷ ጋር አስገብተናል። ፕሬዚዳንቷ ጋር ወዲያው ምላሽ ሰጥቷል። ይህንን እኛ ስለማይመለከተኝ ጠቅላይ ሚኒስትር ቢሮ አስገቡ ተብለናል። ብልጽግና አስገብ የተለያየ እንትኖች አስገብተን ዞሮ ዞሮ ምንድነው አሁን ቤቱ ሲጀመር እኛን ያማከለ ተብሎ ነበር የተጀመረውና አሁን 13ኛ ዙር የወጣ ኮንዶሚኒየም የ1997ን እንዳለ አካተን እንጨርስ፣ ከዚህ በኋላ 1997 የሚባል አይኖርም፣ ሙሉ ለሙሉ እንጨርሳለን ነበር የተባለውና 13ኛ ዙርም እንግዲህ አልደረሰንም። 14ኛ ዙርም ተመሳሳይ እንደዚሁ እኛን ያማከለ እኛን ያላካተተ እንትን ያደረጉትና ይኸው እስካሁን እየቆጠብን ነው። በእኛ ስር እንግዲህ ማሀት ሰዎች አሉ። እኛ በኮሚቴ ደረጃ ተዋቅረን procedure ኡን ጠብቀን እንደዚህ formal በሆነ ነገር እንሂድ፣ የእናንተን ድምፅ እኛ እናስተላልፋለን፣ ችግራችሁ የኛ ችግር ነው ብለን ነው ይህንን ነገር ስናደርግ ነበር ነውና እየሄድን ነው። ግን ምንድነው መልሳችሁ እንሰጣችኋለን እንሰጣችኋለን፣ ቀን የለም መቼ ቀን ምንም የተቆረጠ ነገር የለምና በጣም በቃ እንግዲህ ይኸው እንደምታውቀው ከ20 ዓመት በላይ የአንድ ሰው እድሜ ማለት።
ቅሬታ አቅራቢዎቹ ለጠቅላይ ሚኒስትር ቢሮ ጨምሮ ለእንባ ጠባቂ ተቋም እንዲሁም ለፕሬዝዳንት ጽሕፈት ቤት በተደጋጋሚ አቤቱታቸውን ያቀረቡ ቢሆንም ምላሽ በማጣታቸው ተስፋቸው መጨለሙን ይገልጻሉ። የቤት ይሰጠን ጥያቄያቸው መነሳት ከጀመረ በርካታ ዓመታት ያስቆጠረ ቢሆንም ነገ ዛሬ ይሰጠናል በሚል ያለ የሌለ አቅማቸውን ተጠቅመው ሰርተው ያጠራቀሟትን ገንዘብ እየቆጠቡ ሸራ ወጥረው ልጆቻቸውን እያሳደጉ የሚገኙ ቢሆንም በአሁኑ ወቅት ቤት የማግኘት ተስፋቸው መሟጠጡን ይናገራሉ።
አንዳንዴ ጨርሰናል ወደ ሪል ስቴት ሊደራጅ ነው ይባላል። አንዳንድ ጊዜ ደግሞ አሁን ደግሞ በቅርብ ደግሞ ይሰጣችኋል ትንሽ ጠብቁ፣ እንደዚህ አይነት መሰል ምክንያቶች ናቸው የሚቀርቡት።
ብዙዎቹ ምንድነው የሚሉን መሰለህ፣ ግልብጥ ብሎ በዚህ መልኩ መሄድ የለባችሁም፣ ኮሚቴ አዋቅሮ ኮሚቴ አዋቅራችሁ በኮሚቴ እኛ መልስ እንሰጣለን ተባለ። አንድና አንድ ቤት ብቻ ነው፣ ሌላ ዓላማ የለንም። ከኛ በታች እኛን የነሱን ድምጽ ይዘን ስንጓዝ የነበረው እንደውም አሁን ምንድነው የሚሉት ወደ በቃ ግልብጥ ብለን እንውጣ ወይ እንውጣ በቃ እና ግን እስካሁን ምንም የሆነ መልስ አላገኘንም እያሉን ነው። ቆዩ 20 ዓመት ጠብቀናል። እንደ አሁን እናንተ በምትሉት መልኩ አይሆንም። ግልብጥ ብላችሁ ስትወጡ ያኔ ምን እንደገጠመን አይታችኋል። ግድ የለም ታገሱ። እኛ የምንሰማውን አንዳንድ መረጃ እየሄድን እናሳውቃችኋለን። ችግራችሁ ይገባናል። እኛም ችግሩ አለን። እኛም የቤት እንትን ነን እና so ምንድነው አሁን ሁሉ ህዝብ በእኛ ጫንቃ ላይ ይዘን እንዳትወጡ ብለን ይዘን እየተጓዝን እያለ ምንም በቃ እዚህ ግባ የምትለው መልስ አልተሰጠንም። ያ ከ20 ዓመት በላይ እንሰጣችኋለን እንሰጣችኋለን ነው። መቼ የለም ቀን ቁርጥ ያለ ቀን፣ በዚህ ቀን ታገሱ፣ በዚህ ቀን ጠብቁ። ቤት ግን አሁን እየቆጠብን ነው። በመሀል የተለያየ ቤቶች እየተሰጠ ነው ያለው። 14ኛ ዙር ባለፈው ሲወጣ ምንድነው የ1997 እጃችን ላይ ያለ ቤቶች አሉ። Plus ደግሞ ደርሷቸው መስፈርቱን ያላሟሉ reject የተደረጉ አሉ። እነሱን አንድ ላይ አካተን ቆጠራ ላይ ስለሆንን እነዚህ እንትኖችን አካተን አንድ ላይ ለ1997 እናስተላልፋለን ነበረ ሲባል የነበረውና ያም ይኸው እስካሁን አልሆነም እንደምታየውና አሁን ተከራይ ነኝ። ማሀት ሰው እውነት ነው የምልህ ሸራ ወጥረን ነው ያለ ነው።
ቅሬታ አቅራቢዎቹ ወጥተው ወርደው ሲደክማቸው ችግራችን ጠይቆ መፍትሄ ያመጣልናል ብለው ላሰቡት ለኢትዮጵያ እንባ ጠባቂ ተቋም አቅርበው እንደነበር ጠቁመዋል። መናኸሪያ ሬዲዮም በ1997 ዓ.ም የኮንዶሚኒየም ተመዝጋቢዎች ላቀረቡት ጥያቄ የከተማው ቤቶች ልማት ምን አይነት ምላሽ ሰጣችሁ ሲል እንባ ጠባቂ ተቋምን ጠይቋል። እንባ ጠባቂ ተቋምም ቅሬታ አቅራቢዎቹ ወደ ተቋማችን በመምጣታቸው በወቅቱ በ2015 ዓ.ም የሚወጣው የቤቶች ዕጣ ቅሬታ አቅራቢዎችን ያላካተተ ከሆነ እኛ የሚመለከተውን አካል ጠይቀን ምላሽ እንደሚያሰጡበት ተነጋግረው እንደነበር ይገልጻሉ። ነገር ግን በ2015 ከተካሄደው የቤቶች ዕጣ ወዲህ ምንም አይነት ቅሬታ አቅራቢ ወደ ተቋማችን አልመጣም ሲሉ ነው የሚያስረዱት። ተቋሙ አክሎም እየተከታተል ነው የነበረ ቢሆንም እጣው ከወጣ ወዲህ ቅሬታ አቅራቢዎችን ያማከለ ይሁን አይሁን ያወቅነው ነገር የለም። ምክንያቱም ከዚያን ቀን ወዲህ ምንም ቅሬታ ያቀረበልን ሰው ባለመኖሩ ጉዳዩ ሳያልቅ ተንጠልጥሎ ይገኛል ሲሉ ነው የተናገሩት።
ለመጨረሻ ጊዜ ጉዳዩ የደረሰበት የነበረው ምንድን ነው? 2015 ላይ የአመልካ ከሆነ እና ይሄ እጣው ሲወጣ አመልካቾችን ተጠቃሚ የማያደርግ ከሆነ ወደ ምርመራ ስራው እንገባለን የሚል ነበር ይዘት ያለው ነው። ለጊዜው መዝገቡ በዛ መልክ የተቋረጠው ማለት ነው። ስለዚህ አሁን 2015 መጨረሻ ላይ እጣው ይውጣ አይውጣ ያንን ተከትሎ የቀረበ ጥያቄ አልነበረም። መንጥጥል ላይ ነው የነበረው ማለት ነው። እና ይህን ተከትሎ አመልካቾችን ወደኛ ጋር መዝገቡ ለጊዜው በዛ ደረጃ ነው። መዝገቡ በዚህ መልክ ከተዘጋ በኋላ ያቀረቡት ቅሬታ የለም። ለ18 ዓመት ቆጥበናል ነው የሚሉት። ብዙ ቁጥር ያላቸው ናቸው። ማስተዳደሩ እጣ ውስጥ ያስገባሁት ብቁ ቆጣቢዎችን ነው የሚል ምክንያት አቅርቧል። እና እጣ ውስጥ ያልገቡት እንግዲህ ያው ብቁ ቆጣቢዎች አይደሉም በሚል ምክንያት እንደሆነ ነው በጊዜው። ከዛ ውጭ ግን በቀጣይ ዙር ላይ ያው እጣ ውስጥ ይገባሉ የሚል ምላሽ ሰጥቶ ነበር የቤቶች አስተዳደር ማለት ነው። እና ያንን ተከትሎ እስቲ 2015 መጨረሻ ላይ ይወጣል የሚባለውን እጣ በዛ መሰረት አመልካቾች ካልተካተቱ ጥያቄውን ልናነሳ እንችላለን የሚል ነበር በጊዜው ተነጋግረን የነበረው።
መናኸሪያ ሬዲዮም የቤቶች ልማትና አስተዳደር ቢሮን ለማነጋገር ያደረገው ሙከራ ባይሳካም ከዚህ በፊት በቤቶች ልማት ቢሮ ሲሰሩ የነበሩና በአሁኑ ወቅት ጡረታ የተገለሉ የተቋሙ የቀድሞ ሰራተኛ ለመናኸሪያ ሬዲዮ እንደጠቆሙት የ1997 ዓ.ም የኮንዶሚኒየም ተመዝጋቢዎች እና እስካሁን እጣ ያልደረሳቸው ሰዎች አብዛኞቹ እጣው እንዲደርሳቸው የተቀመጠውን መስፈርት ያሟሉ እንዳልነበሩ ያስታውሳሉ። መናኸሪያ ሬዲዮም የቤቶች ልማትና አስተዳደር ቢሮን ለማነጋገር በተደጋጋሚ ሙከራ ቢያደርግም ለጊዜው ሳይሳካ ቀርቷል። ቢሆንም ግን መናኸሪያ ሬዲዮ ጉዳዩን በአጽንኦት ተከታትሎ ወደፊት የሚያሳውቅ መሆኑን ልንገልጽላችሁ እንወዳለን።